The Da Vinci Code። የስቃይ ጥሪ። ሲላስ ቀና ብሎ የቅዱስ ሱልፒስን ሐውልት ሲመለከት ጅማቶቹ በደስታ ተወጣጠሩ። በድጋሚ ብቻውን መሆኑን ለማረጋገጥ የቤተ ክርስቲያኑን ዙሪያ ገባ ተመለከተ። ከዚያም ለከበሬታ ሳይሆን የግድ አስፈላጊ በመሆኑ ሐውልቱ ስር ተንበረከከ። የማዕዘን ድንጋዩን የተደበቀው ከጽጌረዳው መስመር ስር ነው፣ በሱልፒስ ሐውልት ስር። ሁሉም ወንድማማቾች ተስማምተውበታል። ሲላስ በጉልበቶቹ እንደተንበረከከ የድንጋይ ንጣፉን በእጁ አሸሸው። ተንቀሳቃሽ አራት ማዕዘን የወለል ንጣፍ መኖሩን የሚጠቁም ስንጥቅ ወይንም ምልክት ስላገኘ በጣቶቹ መገጣጠሚያ ወለሉን በዝግታ መምታት ጀመረ። ሐውልቱ አጠገብ ያለውን ወርቃማ መስመር በመከተል በሁሉም ጎኖች ያሉትን ንጣፎች መታቸው። በመጨረሻ አንደኛው የተለየ ድምፅ አሰማው። ከወለሉ ስር ባዶ ቦታ አለ። ሲላስ በእርካታ ፈገገ። ሰለባዎቹ የተናገሩት እውነት ነው። ከተንበረከከበት ተነስቶ የወለል ንጣፉን የሚፈለቀቅበት ነገር ቤተ መቅደስ ውስጥ መፈለግ ያዘ። ከሲላስ በላይ መድረኩ ላይ ቁጢጥ ያሉት እህት ሳንድሪን በድንጋጤ ትንፋሻቸው ተቆራረጠ። የፈሩት ነገር ደረሰ። ይህም ማንነቱ የማይታወቅ መነኩሴ ወደ ቅዱስ ሱልፒስ ቤተክርስቲያን የመጣው ለሌላ ዓላማ ነው፣ ለሚስጥራዊ ዓላማ። ሚስጥር ያለህ አንተ ብቻ አይደለም አሉ ለራሳቸው። እማሆይ ሳንድሪን ቢየል ለዚህ ቤተ ክርስቲያን ከጠባቂም በላይ ናቸው። እናም ዛሬ ማታ ጥንታዊ ሚስጥሮች መፈልፈል ጀምሯል። የዚህ እንግዳ ሰውዬ ሐውልቱ ስር መገኘት ከማኅበሩ የተላከ ማስጠንቀቂያ ምልክት ነው። ድምፅ አልባ የስቃይ ጥሪ ነበረ። ኤምባሲ። በፓሪሱ የቅዱስ ገብርኤል ጎዳና በሻምፕስ ኤሊዜ ሰሜናዊ ክፍል የሚገኘው የዩናይትድ ስቴትስ ኤምባሲ ሰፊ አጥር ግቢ አለው። ይኸውም 3 ኤክር የሚሸፍነው አጥር ግቢ የሚታየው እንደ ዩናይትድ ስቴትስ ግዛት ነው። በመሆኑም በዚህ ግዛት ላይ የቆሙ ሰዎች በሙሉ አሜሪካን ቢሄዱ የሚያጋጥማቸው ሕጎችና ጥበቃዎች ተግባራዊ ይሆናሉ። የኤምባሲው የምሽት የስልክ ኦፕሬተር ታይስ መጽሔት በማንበብ ላይ እንዳለች ስልኩ ተንጫረረ። የዩናይትድ ስቴትስ አሜሪካ ኤምባሲ አለች። እንደምን አመሹ? ደዋዩ የፈረንሳይኛ ቅላጼ ባለው እንግሊዘኛ እርዳታ ፈልጌ ነበር። የሰውየው አነጋገር ትሕትና የተላበሰ ቢሆንም ድምፁ ግን ሸካራና የባለስልጣን ይመስላል። በእናንተ መልእክት መቀበያ ማሽን የተቀመጠልኝ መልእክት እንዳለ ተነግሮኝ ነበር። ላንግደን እባላለሁ። መጥፎ ሆኖ አጋጣሚ የመፍቻ ኮድ የሆነውን ባለ ሶስቱ አሃት ቁጥር ረስቼዋለሁ። የሚረዱኝ ከሆነ ምስጋና የላቀ ነው። ስልከኛዋ ግራ ተጋብታ በዝምታ ቆየች። ይቅርታ ጌታዬ፣ መልእክቱ በጣም የቆየ ሳይሆን አይቀርም። ያ አሰራር ለደህንነት ሲባል ከ2 ዓመታት በፊት ተቋርጧል። ከዚህ ሌላ ሁሉም የመፍቻ ኮዶች ባለ አምስት ሆሄያት ቁጥሮች ነበሩ። መልእክት እንዳሎት የነገሩትን ሰው ማንነት ሊነግሩኝ ይችላሉ? የስልክ መልእክት መቀበያ ማሽን የላችሁም እንዴ? የለንም ጌታዬ። የሚላኩ መልእክቶች በሙሉ በአገልግሎት መስጫ ክፍላችን በእጅ ነው የሚጻፉት። ስምዎትን እንደገና ይንገሩኝ ባኮን። ደዋዩ ስልኩን ጆሮዋ ላይ ጠረቀመባት። ብዙ ፋቼ በሲየን ወንዝ ዳር በድንጋጤ ወዲያ ወዲህ እየተንጎራደደ ነው። ላንግደን በሙዚየም ውስጥ የአካባቢውን ቁጥር ሲደውል ማየቱን እርግጠኛ ነበረ። ሶስት ቁጥሮችን ከመታ በኋላ ነበር የድምፅ መቅረጫውን ያደመጠው። ነገር ግን ላንግደን የደወለው ኤምባሲ ካልሆነ ሌላ ለማን ሊደውል ይችላል? ፋቼ ተንቀሳቃሽ ስልኩን እየተመለከተ ባለበት በዛው ቅጽበት መልኩ መዳፍ ላይ እንዳለ ተረዳ። ላንግደን የስልክ ጥሪውን ለማድረግ የተጠቀመው የእሱን ስልክ ነው።
ፋቼ የሞባይል ስልኩን ማውጫ በመንካት በቅርብ የተደረጉ ጥሪዎችን የሚያሳየውን ዝርዝር አወጣው። ወዲያው እዚያ ላይ ላንግደን የደወለውን ቁጥር አገኘው። 454 የሚባል ባለሶስት ሆሄ ኮድ ነው። ፋቼ ቁጥሮቹን እንደገና ተጭኖ ስልኩ የጥሪ ድምፅ ሲሰጥ እስኪነሳ ድረስ መጠበቅ ጀመረ። በመጨረሻም የሴት ድምፅ በፈረንሳይኛ መልስ ሰጠው። "ጤና ይስጥልኝ፣ ሶፊ ነቨ ነኝ" አለ የድምፅ መቅረጫው። ለጊዜው የለውም፣ ነገር ግን። ፋቼ ቁጥሮቹን ሲጽፍ ሰውነቱን በንዴት እየጋለ ነበረ። 454። ሞናሊዛ ታላቅ ቅርስ ብትሆንም 31 ኢንች በ21 ኢንች የሆነው ስፋቷ በሉቭር የስጦታ ዕቃ መሸጫ ሱቅ ከተሸጡት ፖስተሮቿ ሁሉ ያንሳል። በብሔራዊው አዳራሽ ውስጥ በሰሜን ምዕራብ ግድግዳ ላይ 2 ኢንች ውፍረት ካለው የመስታወት ግርዶሽ ጀርባ ተሰቅላለች። በታወቀ የእንጨት ሰሌዳ ላይ በሰፈረው ምስሏ ዙሪያ የረበበው ድባብ የዳቪንቺን የፋሜቶ አሳሳል ዘይቤ ሊቅነት ይመሰክራል። በፋሜቶ የስዕል አሳሳል ዘይቤ ምስሎች እንደ ጉም እየተሸፋፈኑ ይገኛሉ። ሞናሊዛ ሉቭር ሙዚየም ውስጥ መኖሪያ ካገኘችበት ጊዜ ጀምሮ በ1911 ዓመተ ምህረት የተከሰተውን ጨምሮ ካረፈችበት የሉቭር የማይደፈረው ሳሎን ወይንም ኬሪ ሳሎን ሁለት ጊዜያት ተሰርቃለች። በወቅቱም ፓሪሳውያን በየጎዳናው ወጥተው በመላቀስና በየጋዜጣው ላይ በመጻፍ ዘራፊዎቹ ስዕሏን እንዲመልሱ ሲማጸኑ ነበረ። ከ2 ዓመታት በኋላ ሞናሊዛ በፍሎረስ ሆቴል አንድ ክፍል በሚገኝ ሻንጣ ውስጥ ከስር ተደብቃ ተገኘች። አሁን ላንግደን ከእሷ ተለይቶ የትም እንደማይሄድ ለሶፊ ግልጽ ካደረገላት በኋላ አብሯት ሳሎኑን አቋረጠ። ሶፊ ልዩን መብራት ስታበራና ፊት ለፊታቸው ባለው ወለል ላይ ሰማያዊ ቀለም ያለው ጽሑፍ ብቅ ሲል ሞናሊዛ 20 ያርዶች ያህል ርቃ ተንጠልጥላ ነበረ። ጨለማ ውስጥ የሚያበራ ውሃ ቀለም ፍለጋ ባትሪውን በክፍል ውስጥ ወዲያ ወዲህ አወናጨፈችው። ላንግደን ከአጠገቧ ሆኖ እየተራመደ ከታላላቆቹ የጥበብ ሥራዎች ጋር ፊት ለፊት መተያየት በመቻሉ የተስፋ ስሜት በውስጡ ሲቀጣጠል ተሰማው። በሶፊ እጅ ላይ የሚገኘው ልዩ መብራት ከሚፈጥረው ሐምራዊ የብርሃን ጥላ አሻግሮ ለመመልከት ተንጠራራ። በግራ በኩል የክፍሉ 8 ቅርጽ ያለው መመልከቻ መድረክ በባዶ የባህር ወለል ላይ ያለ ጨለማ ደሴት መስሎ ብቅ አለ። አሁን በግድግዳው ላይ የተሰቀለው በጨለማ የጠቆረ መስታወት ይታየዋል። ከጀርባው በዓለም ላይ ድንቅ የጥበብ ውጤት የሆነችው ስዕል የግሏ በሆነው ክፍል ውስጥ ተቀምጣለች። የሞናሊዛ በዓለም ዙሪያ መግነን ከሚስጥራዊ ፈገግታዋ ጋር የሚያያዝ እንዳልሆነ ያውቃል። ወይንም ደግሞ በብዙ የጥበብ ታሪክ ሊቃውንት ወይንም አወዛጋቢ አድናቂዎቿ ሚስጥራዊ ትርጓሜ ስለተሰጣት አይደለም። በቀላሉ ሞናሊዛ ዝነኛ የሆነችው ሊዮናርዶ ዳቪንቺ ምርጥ ስራዬ እሷ ናት ስላለ ነው። በተጓዘበት ሁሉ ይዟት ይሄድ ነበረም። ለምን ተብሎ ሲጠይቅም ይህንን ግርማ ሞገስ ያለው የሴት ልጅ ውበት የተገለጠበት ምርጥ ስራዬን ጥዬ መሄድ አይሆንልኝም ብሎም ይመልስ ነበረ። ይሁን እንጂ ብዙ የጥበብ ታሪክ ተመራማሪዎች ዳቪንቺ ከሞናሊዛ ጋር የነበረው ቁርኝት ጥበባዊ ዋጋዋ ከፍ ያለ ስለሆነ ላይሆን እንደሚችል ይጠረጥራሉ። እንደ እውነቱ ከሆነ ስዕሉ ተራ የፋሜቶ የሰው ምስል ነው። ዳቪንቺ ለዚህች ሥራው ያለው ልዩ ፍቅር የመነጨው በስዕሉ ውስጥ ድብቅ መልእክት ስላለ እንደሆነ ብዙዎች ይናገራሉ። በእርግጥ ሞናሊዛ በዓለም ላይ ብዙ የተጻፈላት ስዕል ናት። የስዕሏ አስገራሚ ሚስጥሮችና ምልከታዎች በአብዛኛዎቹ የጥበብ ታሪክ መጻሕፍት ውስጥ ተጽፈው ይገኛሉ። ይሁን እንጂ በሚያስደንቅ ሁኔታ አብዛኛው ሕዝብ የስዕሏ ታላቅ ሚስጥር ፈገግታዋ እንደሆነ ያምናል። ምንም ሚስጥር የለውም ሲል አሰበ ላንግደን ወደፊት ተራምዶ ደብዘዝ ያለውን የስዕሏን ቅርጽ እየተመለከተ። ምንም ሚስጥር የለውም። በቅርብ ላንግደን የሞናሊዛን ሚስጥር ካልተገመቱ ሰዎች ደርዘን ከሚሆኑ የኤሴክስ አውራጃ ወህኒ ቤት እስረኞች ጋር ተጋርቶ ነበረ። የላንግደን የወህኒ ቤት ትምህርታዊ ገለጻ የሃርቫርድ ዩኒቨርሲቲ ትምህርትን በእስር ቤት ውስጥ ለማስፋፋት የነደፈው ዕቅድ አንድ አካል ነበረም። ይህንን ፕሮግራም የላንግደን የሥራ ባልደረቦች ትምህርት ለተፈረደባቸው ብለው ይጠሩታል። ላንግደን ጨለምለም ባለው የወህኒ ቤቱ መጻሕፍት ቤት ውስጥ ባለ የማይንቀሳቀስ ምስል ማሳያ ጎን ቆሞ ነበር የሞናሊዛን ሚስጥር ትምህርቱን ሊከታተሉ ለመጡ ወንድ እስረኞች ያካፈላቸው። እስረኞቹ የምግባር ጉድለት ቢታይባቸውም በውይይቱ ንቁ ተሳትፎ በማድረጋቸው ገርሞት ነበረ። እዚህ ላይ እንደምታዩት አላቸው ላንግደን በቤተ መጻሕፍቱ ግድግዳ ላይ በብርሃን ተጉዞ ያለፈውን የሞናሊዛን ምስል እያሳያቸው። ከሞናሊዛ ጀርባ በስተቀኝና በስተግራ በኩል የሚታየውን መልክዓ ምድር እኩል አይደለም ብሎ ላንግደን የተበላለጡትን ምስሎች አሳያቸው። ዳቪንቺ በግራ በኩል ያለውን የአድማስ ስፋት ከቀኙ እጅግ አሳንሶ ነው የሳለው። ተበላሽቶበት ነው በማለት ከእስረኞች መሃል አንዱ ጠየቀ። ላንግደን ሳቅ አለ። አይደለም፣ ዳቪንቺ ብዙውን ጊዜ አይሳሳትም። በእርግጥ ዳቪንቺ እዚህ ጋር አንድ ጨዋታ ሊጫወት ነው የፈለገው። በግራ በኩል የሚገኘውን ገጠራማ መልክዓ ምድር ዝቅ በማድረግ ሞናሊዛ ከቀኝ ጎኗ ይልቅ በግራ ጎኗ ጎላ ብላ እንድትታይ አድርጓታል። ዳቪንቺ እዚህ ጋር comic ነገር ነው የሰራው። በታሪክ እንደምናውቀው ሰዎች በግራና በቀኝ ይመሳሰላሉ። ሴት ግራ ስትሆን ወንድ ደግሞ ቀኝ ነው። ዳቪንቺ የእንስት መሪዎች ኃይለኛ ተከታይ ስለነበር ነው ሆን ብሎ ሞናሊዛ ከቀኟ ይልቅ በግሯ ጎላ ብላ እንድትታይ ያደረጋት።
ግብረ ሶዶማዊ እንደነበር ሰምቼ ነበር
አለ አንድ አጠር ያለ ጺሙን እንደ ፍየል ያሳደገ ታራሚ። ላንግደን ሳቅ አለ። የታሪክ ሊቃውንት በዛ መልኩ ባያስቀምጡትም አዎ ዳቪንቺ ግብረ ሶዶማዊ ነበር።
ለዛ ነዋ በዚህ እንስት ምናምን ጉዳይ ላይ ያተኩር የነበረው።
በእርግጥ ዳቪንቺ በወንድና ሴት እኩልነት የተቃኘ ነበር። የሰው ልጅ ነፍስ የተባዕትና የእንስት ቅመም ካልገባበት በቀር አትገለጥም፣ ሙሉ አትሆንም ብሎ ያምን ነበር።
የቆለጥ ዘንግ እንዳላቸው ሴቶች ማለት ነው
በማለት አንዱ በጩኸት ጠየቀ። ክፍሉ በሳቅ ተሞላ። ላንግደን ፍናፍንት የሚለውን ቃል ስርወ መሠረትና ከሄርምስና አፍሮዳይት ጋር ያለውን ግንኙነት ሊያስረዳቸው አስብና ላይረዱኝ ይችላሉ በማለት መልሶ ተወው።
ስማ አቶ ላንግደን
አለ አንድ ጡንቻውን ያፈረጠመ ታራሚ።
ሞናሊዛ ዳቪንቺ ሴት ቀሚስ ለብሶ የተሳላት ስዕል ናት የሚባለው እውነት ነው? እኔ እውነት እንደሆነ ሰምቼ ነበር።
ሊሆን ይችላል አለ ላንግደን። ዳቪንቺ ቧልተኛ ሰው ነበር። በሞናሊዛ እና በዳቪንቺ የራስ ምስል ላይ በተደረጉ የኮምፒውተር ጥናቶች በሁለቱ ፊቶች ላይ ተመሳሳይነት እንዳለ ጠቁሟል። ዳቪንቺ ይህንን አለያን ሲል ቀጠለ ላንግደን። የእሱ ሞናሊዛ ወንድም ሴትም አይደለችም። ሞናሊዛ የሁለቱም ውህድ ናት።
ይህ ሞናሊዛን አስቀያሚ ሴት ናት ላለማለት የቀረበ የሃርቫርድ ዩኒቨርሲቲ ማስመሰያ ላለመሆኑ እርግጠኛ ነህ?
ላንግደን ሳቀ። ትክክል ልትሆን ትችላለህ፣ ግን ዳቪንቺ ስዕሉ ሁለቱንም ጾታዎች የምትወክል የምስሎች ውህድ እንደሆነች ፍንጭ ትቶ አልፏል። ከእናንተ መሃል አሞን ስለሚባል የግብፅ ጣዖት ሰምቶ የሚያውቅ አለ?
በሚገባ እንጂ
አለ ግዙፍ ሰው።
የወንድ ፍሬያማነት ጣዖት ነው።
ላንግደን በመልሱ ተደነቀ።
በእያንዳንዱ የአሞን ኮንዶሞች ካርቱኖች ላይ ይህ ተጽፏል።
ፈርጣማው ሰው በሰፊው ፈገገ።
ከፊት ለፊቱ የወጠጤ በግ ጭንቅላት ሲኖረው ከጎኑ የግብፅ የፍሬያማነት ጣዖት እንደሆነም ሰፍሯል።
ላንግደን የንግድ ስሙን ባያውቀውም አምራቾቹ የስም ምርጫቸው ትክክለኛ በመሆኑ ተደስቷል። በጣም ጥሩ። በእርግጥም አሞን የበግ ጭንቅላት ባለው ሰው ነው የሚመሰለው። ሴሰኝነቱና የተጣመሙ ቀንዶቹ ከእኛው ዘመናዊ የብልግና ስድብ ቀንዶ ጋር የተገናኘ ነው። አትለኝም? እልሃለሁ አለ ላንግደን። የኦሞን ተጣማጅስ ማን እንደሆነች ታውቃላችሁ? የግብፃዊ ፍሬያማነትን ጣዖት ናት። ጥያቄው በክፍሉ ውስጥ ጸጥታ አስከተለ። አይሲስ ናት አላቸው ላንግደን የመቀበያ ብዕሩን ጨብጦ። ስለዚህ ወንድ ጣዖት አሞን አለን። ስሙን ምስል ማሳያው ላይ ጻፈው እና በቀድሞ ስሟ ሊዛ ተብላ የምትታወቀው ሴቷ ጣዖት አይሲስ አለችን። ላንግደን ጽፎ ጨረሰና ከምስል ማሳያው ራቅ ብሎ ቆመ። አሞን ሊዛ የገባው አለ ሲል ጠየቀ። ላንግደን በአዎንታ ራሱን ነቀነቀ። ክቡራን፣ የሞናሊዛ ፊት የሁለት ምስሎች ድብልቅ መሆኑ ብቻ ሳይሆን ስሟም የሴትና ወንድ መለኮታዊ ጥምረት ውጤት ነው። አሞን ሊዛ በሚለው ቃል ውስጥ ያሉት ሆሄያት በሌላ አደራደር ሲቀመጡ ሞና ሊዛ የሚለውን ቃል ሊፈጥሩ ይችላሉ። እና ጓደኞቼ፣ ይሄ ነው የዳቪንቺ ቅንጣት ሚስጥር። የሞናሊዛ ሆን ተብሎ የተቀመጠ ፈገግታ ፍቺ ይሄ ነው። አያቴ እዚህ ነበር አለች ሶፊ በድንገት በጉልበቶቿ እየተንበረከከች። ከሞናሊዛ 10 ጫማ ያህል ርቃለች። የያዘችውን ልዩ መብራት በሚመቸው ወለል ላይ አብርተዋለች። ላንግደን በመጀመሪያ ምንም አልታየውም ነበረ። አጠገቧ ከተንበረከከ በኋላ ግን የሚያብረቀርቀውን የደረቀ የፈሳሽ ጠብታ ተመለከተው። ቀለም። በድንገት ልዩዎቹ ጠቆር ያሉ መብራቶች ለምን አገልግሎት እንደሚውሉ ትውስ አለው። ያየው ደም ነው። ስሜቱ ተራወጠ። ሶፊ ትክክል ናት። ጃክ ሶኒየር ከመሞታቸው በፊት በእርግጥም ሞናሊዛን ጎብኝተዋት ነበረ። ያለምንም ምክንያት ወደዚህ አይመጣም በማለት አንሾካሾከች ከተንበረከከችበት እየተነሳች። እዚህ መልእክት እንደተወልኝ ያውቃለሁ። የመጨረሻዎቹን ጥቂት እርምጃዎች በፍጥነት ጨረሰቻቸውና መብራቱን ከሞናሊዛ ስዕል ፊት ለፊት ባለው ወለል ላይ አብርታ ወዲያ ወዲህ አወዛወዘችው። ከዚህ ምንም ነገር የለም። በዚያው ቅጽበት ላንግደን ሞናሊዛን ከፊት ለፊት በጋረዳት መስታወት ላይ አንድ ደብዛዛ ሐምራዊ ቀለም ተመለከተ። የሶፊን የእጅ አንጓ ይዞ ከነመብራቱ ወደ ስዕሉ አቀና። ሁለቱም በድንጋጤ በድን ሆነው ቀሩ። ከሞናሊዛ ፊት ለፊት በመስታወቱ ላይ ሐምራዊ ቀለም ያላቸው 6 ፊደላት ያብረቀርቃሉ። ሙዚየሙ ውስጥ በሶኒየር ወንበር ላይ የተቀመጠው መቶ አለቃ ኮሌት የሰማውን ባለማመን ስልኩን የበለጠ ጆሮ ላይ አጣበቀው። ፋቼ የተናገረውን በትክክል ሰምቼው ይሆን ሲል ራሱን ጠየቀ። ሳሙናን ያልከው? ላንግደን እንዴት ስለ መከታተያ መሳሪያው ሊያውቅ ቻለ?
ሶፊ ነቨ ነች የነገረችው
አለ ፋቼ። ምን? ለምን?
የድምፅ መቅረጫ መሳሪያዋን በመስማት እሷ እንደነገረችው አረጋግጫለሁ።
ኮሌት መናገር አቃተው። ነቨ ምን አስባ ነው ይህን የምታደርገው? ሶፊ በፖሊስ ሥራ ጣልቃ ስለመግባቷ ፋቼ ማረጋገጫ ካለው ከስራዋ መባረር ብቻ ሳይሆን ዘብጥያ ትወርዳለች።
ነገር ግን ሻምበል፣ አሁን ላንግደን የት ነው ያለው?
የማስጠንቀቂያ ደውሉ ጮኋል? የለም፣ አልጮህም ጌታዬ።
በታላቁ የስዕል አዳራሽ በር የወጣ ሰው አለ?
የለም። ባዘዝከን መሰረት የሉቨር ጥበቃ መኮንን በሩ ላይ ሆኖ እንዲጠብቅ አድርገናል።
ጥሩ። እንደዚያ ከሆነ ላንግደን እስካሁን ድረስ በታላቁ የስዕል አዳራሽ ውስጥ ነው ያለው ማለት ነው።
ውስጥ? ሙዚየም ውስጥ ምን ይሰራል?
የጥበቃ ሰራተኛው መሳሪያ ታጥቋል?
አሁን ጌታዬ፣ ዋና ተቆጣጣሪ ነው።
ወደ ውስጥ ላከው።
ፋቼ አዘዘ።
የእኔን ሰዎች በአጭር ጊዜ ውስጥ መልሼ መላክ አልችልም። ላንግደን በፍጹም ከዚያ ወጥቶ ማምለጥ የለበትም።
ፋቼ ለጥቂት ጊዜ ዝም አለ።
ለዋና ተቆጣጣሪው መርማሪ ነቨ አብራው ልትሆን እንደምትችል ንገረው።
እሷማ ወጥታ ሄደች መሰለኝ።
ስትወጣ አይታታል?
አላዩዋትም ጌታዬ። ግን
ማንም ስትወጣ ያያት የለም። ሁሉም ያዩዋት ስትገባ ነው።
ኮሌት በሶፊ ነቨ ብልጥነት እጅግ እየተደነቀ እስካሁን ድረስ ሕንፃ ውስጥ ነች ማለት ነው ሲል አሰበ።
ሁሉንም ነገር በንቃት ተቆጣጠር፣
ፋቼ አዘዘ።
ተመልሼ ስመጣ ላንግደንና ነቨ በቁጥጥር ስር ውለው እንዳገኛቸው እፈልጋለሁ።
ከባድ መኪናው ጉዞ ሲጀምር ሻምበል ፋቼ ሰዎቹን ሰበሰባቸው። ሮበርት ላንግደን በዛሬው ምሽት አስቸጋሪ ታዳኝ ሆኗል። እርግጥ ሶፊ ነቨ የምትረዳው ከሆነ እሱም መያዝ ይበልጥ አስቸጋሪ እንደሚሆን አልጠፋውም። እናም ምንም አይነት ክፍተት መፍጠር አልፈለገም። ግማሾቹ የፖሊስ አባላት ወደ ሉቨር ሙዚየም አካባቢ ተመልሰው እንዲሄዱ፣ የተቀሩትን ደግሞ ሮበርት ላንግደን በፓሪስ ከተማ ከለላ ሊያገኝ የሚችልበትን ቦታ በአይነ ቁራኛ እንዲጠብቁ አዘዛቸው። ህቡዕ ማህበር። በዋናው የሙዚየሙ አዳራሽ ውስጥ የቆመው ላንግደን በመከላከያ የፕላስቲክ መስታወቱ ላይ የሚያንጸባርቁትን ስድስት ቃላት በመገረም አፍጥጦ ተመለከታቸው። ጽሑፉ ወጣ ወጣ ብሎና ዝብርቅርቅ ባለ ጥላ በሞናሊዛ ሚስጥራዊ ፈገግታ ላይ የሚንሳፈፍ ይመስላል። ማህበሩ፣ አለ ላንግደን በሹክሹክታ።
ይህ አያትሽ የገዳሙ ህቡዕ ማህበር አባል እንደሆነ ያረጋግጣል።
ሶፊ ግራ በመጋባት ቀና ብላ ተመለከተችው። ትርጉሙ ገብቶሃል? እንከን የለሽ ነው አለ ላንግደን የራሱ ሐሳብ ጭንቅላቱን ሲንጠው ራሱን ላይና ታች እየነቀነቀ።
ከማህበሩ ዋና መሰረታዊ ፍልስፍና ውስጥ አንዱ በግልጽ የተነገረ ነጥብ ይህ እኮ ነው።
በሞናሊዛ ፊት ላይ የተጫጫረው አንጸባራቂ መልእክት ለሶፊ ግን እንቆቅልሽ ሆኖባታል። እጅግ ውስብስብ ያለ የሰው ልጅ ዘዴ። ሶፊ፣ ይህ የገዳሙ የእንስት ጣዖቶች የአምልኮ ባህል የመነጨው ቀደም ባለው ጊዜ በቤተ ክርስቲያናት ውስጥ የነበሩ ኃይለኛ ሰዎች ሴቶችን ዝቅ አድርገው ወንዶችን የበላይ በማድረግ በዓለም ዙሪያ ባሰራጩት የሐሰት እምነት ዓለምን አታለዋል ከሚል አመለካከት የተመሰረተ ነው። ሶፊ በቃላቱ ላይ እንዳፈጠጠች ዝም አለች።
ማህበሩ ኮንስታንቲንና የእሱ ወንድ ተከታዮች የእንስቶችን የበላይነት ተባዕቶች የበላይ እንደሚሆኑበት ክርስትናን በሚገባ መለወጥ ችለዋል ብሎ ያምናል። በዚህም የእንስት ቅድስቱነትን የሚያንኳስስ ፕሮፓጋንዳ በመንዛት በተሳካ ሁኔታ እንስቶችን ከዘመናዊ ሃይማኖት ለዘላለም እንዲወገዱ አድርገዋል።
የሶፊ ስሜት አሁንም ግልጽ አይደለም። ገጽታዋ ላይ ጥርጣሬ ይነበባል። አያቴ ወደዚህ ስፍራ የላከኝ ይህንን እንዳገኝ ብሎ ብቻ አይመስለኝም። ከዚህ በላይ ሊነግረኝ የፈለገው ነገር መኖር አለበት። ምን ማለት እንደፈለገች ላንግደን ገብቶታል። ይህ ሌላ ኮድ ወይንም እንቆቅልሽ እንደሆነ እያሰበች ነው። ነገር ግን እዚህ የተደበቀ መልእክት ይኑር አይኑር ላንግደን አሁኑኑ መናገር አይችልም። አእምሮ በሶኔር የተቀመጠውን መልእክት ፍጹም ግልጽ በማድረግ ትግል ላይ ተጠምዷል። የሰው ልጅ የሚጠቀምበት ዘዴ እጅግ ውስብስብ ነው ብሎ አሰበ ላንግደን። በእርግጥም እጅግ ውስብስብ። ለዚህ በችግር ውስጥ ለተዘፈቀው የዛሬው ዓለም ዘመናዊው ቤተ ክርስቲያን ያበረከታቸውን ከፍተኛ መልካም ነገሮች ማንም ሊክደው እንደማይችል ሁሉ ቤተ ክርስቲያኒቷ የማታለልና በኃይል የመጠቀም ታሪክ ያላት መሆኗም አሌ የማይባል ሐቅ ነው። አሁን የቤተ ክርስቲያን ሰዎች ሃይማኖት የለሾቹንና እንስት አምላኪ ሃይማኖተኞችን ዳግም ለማስተማር ወይንም ለመመለስ በሚል ለ3 ክፍለ ዘመናት ያህል ያደረጉት ጭካኔ የተሞላበት የመስቀል ጦርነት እጅግ አሰቃቂ ነበረ። የካቶሊክ ኢንኩዊዚሽን ከ15ኛው እስከ 17ኛው ክፍለ ዘመን እምነቱን የማይቀበሉትን ለመጨቆን በሮማ ካቶሊክ ቤተክርስቲያን የተቋቋመ ቡድን በሰው ልጅ ታሪክ ውስጥ በደም የጨቀየ ሊባል የሚችል መጽሐፍ አሳትሟል። ይህም የሴት ጠንቋዮች መዶሻ የተሰኘው መጽሐፍ የነጻ አስተሳሰብ ባለቤት የሆኑ ሴቶችን አደገኛነት ለዓለም ከማሳመኑም በተጨማሪ ካህናት እንዴት እኚህን ሴቶች ፈልገው ማግኘት፣ ይዘው ማሰቃየትና ማጥፋት እንደሚችሉ መመሪያ ሰጥቷል። እነኛ በቤተ ክርስቲያኗ ጠንቋይ የሚል ስም የተሰጣቸው ሁሉም እንስት ምሁራን፣ እንስት ቀሳውስት፣ ጂፕሲዎች፣ በረቂቅ መንገድ ከአምላክ ጋር መገናኘት ይቻላል ብለው የሚያምኑ ተፈጥሮን አፍቃሪዎች፣ የመድኃኒት እጽዋት ሰብሳቢዎችና ማንኛውም ከተፈጥሯዊ ዓለም ጋር ለመቀናጀት የምትሞክር ሴትን የሚያጠቃልል ስያሜ ነው። አዋላጆችም የሕክምና እውቀታቸውን ተጠቅመው ወሊድ የሚያስከትለውን ስቃይ በመቀነሳቸው ተገድለዋል። ምክንያቱም ቤተ ክርስቲያኗ የወሊድ ስቃይ ሔዋን መልካምና ክፉን የሚያሳውቀውን ያንን የተከለከለ የበለስ ፍሬ በመብላቷ እግዚአብሔር መቀጫ ይሆን ዘንድ ያበጀው ነው ብላ ስለምታምን ነው። በእነዚህ 300 ዓመታት በተካሄደው ጠንቋዮችን የማደን ዘመቻ ውስጥ ቤተ ክርስቲያኗ 5 ሚሊዮን የሚያሳዝኑ ሴቶችን በአደባባይ በእሳት አቃጥላለች። ፕሮፓጋንዳው እና ደም ማፋሰሱ በዚህ ሁኔታ ሰርቷል። የአሁኑ ዓለም ደግሞ ለዚህ ሕያው ምስክር ነው። በአንድ ወቅት እንደ ግማሽ አካል እንዳልታዩ በመንፈሳዊ ዕውቀታቸውና ለሃይማኖቱ ስርጭት ንቁ ተሳትፎ በማሳየታቸው ዋና ተጋሪዎች ተብለው እንዳልተሞካሹ ዛሬም ሴቶች ከዓለም ቤተ መቅደሶች ተወግደዋል። ሴት የኦርቶዶክስ ቤተ ክርስቲያን መምህራት፣ ሴት የካቶሊክ ቀሳውስት አሊያም ሴት የሙስሊም ሼኮች የሉም። ዛሬ በአንድ ወቅት የሰውን ልጅ በመንፈስ ምሉ እንደሚያደርገው ይታመንበት የነበረው የወንድና የሴት ጾታዊ ግንኙነት እንደ አሳፋሪ ድርጊት መቆጠር ጀመረ። ከፈጣሪ ጋር ውህደትን ለመፍጠር ያገለግላል ብለው ከእንስት አቻዎቻቸው ጋር ጾታዊ ግንኙነትን ይፈጽሙ የነበሩ የተቀደሱ ወንዶች ወይንም ካህናት የወሲብ ፍላጎት እንደ ሰይጣን ሥራ ይቆጥሩት ገቡ። ተግባሩንም መፈጸም ከሰይጣን ምርጥ ግብረ አበር ከሆነችው ሴት ጋር እንደ መተባበር ነው እስከ ማለት ደረሱ። የሴቶች ከግራ አጥንት ወገን መመደብም ቢሆን ከቤተ ክርስቲያን ውግዘት አላመለጠም። በፈረንሳይኛና በጣሊያንኛ ግራ የሚለው ቃል አሉታዊ የሆነ ትርጉም ሲይዝ ይታያል። ቀኝ የሚያስተላልፈው መልእክት ግን ጽድቅነት፣ ቅልጥፍናን እና ትክክለኛነትን ነው። እስከ ዛሬም ድረስ አክራሪ አስተሳሰብ በግራ ክንፍ፣ ምክንያት የሌለው እሳቤ በግራ አእምሮና ማንኛውም ሰይጣናዊ ነገር ደግሞ እንደ መጥፎ ወይንም sinister ከጣሊያንኛ ግራ ተወስዶ ይቆጠራል። እናም ከዚያን ጊዜ ጀምሮ የሴት አማልክት ዘመን አልፏል። የሰዓቱ ዘንግ ተወዛውዞ ቦታውን ቀርቷል። ዛሬ እናት ምድር የወንድ ዓለም ሆናለች። ወንድ ለራሱ ብቻ እያሰበ ያለ ሴት ጓደኛው ተቆጣጣሪነት በነጻነት 2000 ዓመታት ኖሯል። በሴት ጓደኛው ምንም ቁጥጥር አይደረግበትም፣ እንዳሻው ነው። ነባር አሜሪካውያን ሚዛናዊ ያልሆነ ሕይወት ብለው የሚጠሩት ሁኔታ ወይንም ልባቸው ባበጠ ወንዶች የተቀጣጠሉ ጦርነቶች፣ የሴት ጥላቻ ያላቸው ማህበረሰቦች ከመጠን ማለፍና ለእናት ምድር ከበሬታ መንፈግ መበራከት የሚያሳየው ያልተረጋጋ ሁኔታ የፈጠረው ይህ የተቀደሱ ሴቶችን ከዘመናዊው ሕይወት ማግለል እንደሆነ ማህበሩ ያምናል። ሮበርት የሚል የሶፊ ሹክሹክታ ድምፅ ላንግደንን ከሐሳቡ መንጥቆ መለሰው። የሆነ ሰው እየመጣ ነው አለችው ወደ ኋላ ገፋ እያደረገችው። እውነትም ከአዳራሹ መተላለፊያ በኩል የኮቴ ድምፅ እየቀረበ ሲመጣ ተሰማው። እዚያ ጋር ብላ ሶፊ ጥቁሩን የብርሃን ብዕር ስታጠፋው ወዲያውኑ ከዓይኖቹ ላይ የተነነች ይመስል ጠፋችበት። ለቅጽበት ያህል ሙሉ በሙሉ የታወረ መሰለው። የቱጋ? እይታው እየጠራ ሲመጣ የሶፊ ጥላ ወደ ክፍሉ መሃል ሄዶ በባለ ስምንት ማዕዘኑ አግድም ሶፋ ጀርባ ሲሰወር ተመለከተ። ልክ እሱም ተከትሏት ሊፈተለክ ሲል የሰማው የሚያጓራ ድምፅ ባለበት አቀዝቅዞ አቆመው። እንዳትንቀሳቀስ! ከበሩ አቅጣጫ አንድ ሰው ትዕዛዝ ሰጠው።
የሉቬር ሙዚየም የደህንነት ሰራተኛ ሽጉጡን በላንግደን ደረት ላይ እንደደገነ መግቢያውን አልፎ ወደ አዳራሹ ዘለቀ። ላንግደን በደመነፍስ እጆቹን ወደ ላይ አነሳ። ተኛ ሲል ጥበቃው በፈረንሳይኛ አዘዘው። ላንግደን በፍጥነት ወለሉ ላይ ለጥ አለ። ጥበቃውም በፍጥነት ወደ ላንግደን ቀረብ ብሎ የላንግደንን እግሮች በእግሩ ወደ ጎንና ጎን መታ መታ አድርጎ ዘረጋቸው። መሴ ላንግደን አለ ሽጉጡን በላንግደን ጀርባ ላይ በኃይል እየገፋው። እጆቹንና እግሮቹን ዘረጋግቶ የተጠላለፈው የወለል ጣውላ ላይ የተጋደመው ላንግደን በራሱ አስተኛኘት አንድ ምጸታዊና አስቂኝ ሁኔታ ታየው። ልክ ወደ ታች ያጎነበሰውን የቪትሩቪያኑ ሰውዬ ስዕል እንደመሰለ አሰበ። መጽሐፈ ኢዮብ 38 ቁጥር 11። በቅዱስ ሱልፒስ ቤተክርስቲያን ውስጥ ያለው ሲላስ ከመሠዊያው ያገኘውን ግዙፉን የስለት ሻማ ማስቀመጫ ብረት ወደ ሐውልቱ ወሰደው። ዘንጉ ገጭቶ ለመስበሪያነት በደንብ ያገለግላል። ወለሉ ላይ ያለውን ግልጽ ክፍተት የሸፈነውን ግራጫ የእብነ በረድ ሽፋን እየተመለከተ የጎላ ድምፅ ሳያሰማ ሽፋኑን መሰባበር እንደማይችል ተገነዘበ። እብነ በረዱን በብረት ሲፍቀው ድምፁ በሰፊው አዳራሽ ማስተጋባቱና ባለቀስቱ ጣሪያ መገንጠሉ አይቀርም። መነኩሲቷ ይሰሙት ይሆን? በዚህ ሰዓት እንቅልፍ ይወስዳቸዋል። ሆኖም ሲላስ በዚህ መዘናጋት አልፈለገም። ጥንቁቅ መሆን አለበት። የብረት ዘንጉን ጫፍ ለመሸፈኛ የሚሆን ጨርቅ ዙሪያውን ሲፈልግ መሠዊያው ከተሸፈነበት የላይነን ጨርቅ በስተቀር ምንም አጣ። ይህንንም ደግሞ ማርከስ አልፈለገም። የለበስኩትን ልብስ አውልቄ ብጠቀልልበትስ ሲልም አሰበ። በታላቁ ቤተ ክርስቲያን ውስጥ ብቻውን አንሸራተተው። ልክ ቀሚሱን ሲያወልቅ የሱፍ ልብስ ክሮች ትኩሱን የጀርባ ቁስሉን ጠቅ ስላደረጉት አቃጠለው። ወገብና ሽንጡ አካባቢ ካሸረጠው ጨርቅ ሌላ ራቁቱን ሆኖ የክህነት ቀሚሱን በብረት ዘንጉ ጫፍ ላይ ጠቀለለውና በወለሉ የእብነ በረድ ክዳን ላይ አልሞ መታው። ወፈር ያለ የታፈነ ድምፅ ድብ አለም። ይህ ድብታ ግን የመሰንጠቅ ድምፅ አጅቦታል። ሶስተኛው ምት ሲያሳርፍበት ሽፋኑ ተፈረካከሰ። የድንጋይ ስብርባሪዎችም ከወለሉ በታች ባለው ጉድጓድ ውስጥ ተራገፉ። ጫፍ ላይ የተራረፉትን ስብርባሪዎች ከክፍተቱ ላይ ገለል በማድረግ ወደ ውስጥ አፈጠጠ። ከቀዳዳው ፊት ሲንበረከክ ልቡ በኃይል እየመታ ሰውነቱም እየጋለ ነበረም። የገረጣ ባዶ እጁን አንስቶ ወደ ውስጥ ዶለው። መጀመሪያ ላይ ምንም አልተሰማውም ነበረ። የፉካው ወለል ባዶና የተስተካከለ የወለል ድንጋይ ነው። ይበልጥ ወደ ውስጥ እጁን ሲሰድና ከጽጌረዳማው መስመር በታች ሲደርስ ግን የሆነ ነገር ነካ። ወፍራም ጠፍጣፋ ድንጋይ ነው የነካው። በጣቶቹም የጠፍጣፋውን ድንጋይ ጫፍ አጥብቆ ይዞ በእርጋታ ካወጣው በኋላ ከተንበረከከበት ተነስቶ በመቆም አዲስ ያገኘውን ነገር ለመመርመር ትኩር ብሎ ተመለከተው። ወዲያውኑ እላዩ ላይ ቃላት የተቀረጹበት የተቦረቦረ ሸካራ የድንጋይ ቁራጭ መሆኑን አወቀ። ለአፍታም የዘመኑን ሙሴ የሆነ መሰለው። በጠፍጣፋው ድንጋይ ላይ ያሉትን ቃላት ያነበበ ጊዜ ግን በኃይሉ ተገረመ። የማዕዘን ድንጋዩ ካርታ ወይንም ውስብስብ የሆኑ የተያያዙ አቅጣጫዎችን የሚጠቁም ምናልባትም በሚስጥር የተጠላለፈ ነገር ይሆናል ብሎ ጠብቆ ነበር። ይሁንና የማዕዘን ድንጋዩ የያዘው ጽሑፍ የጽሑፎች ሁሉ ቀላሉን ጽሑፍ ነበረ። መጽሐፈ ኢዮብ ምዕራፍ 38 ቁጥር 11። የመጽሐፍ ቅዱስ ጥቅስ። በዚህ ቀላል ተራ ነገር ሲላስ ክው አለ። ያ ሲፈልጉት የነበረው የመደበቂያ ቦታ የተገለጸው መጽሐፍ ቅዱስ ጥቅስ ነው ማለት ነው። የወንድማማች ማኅበሩ መልካምነትን ፍለጋ ምንም የሚያቆመው ኃይል የለም። መጽሐፈ ኢዮብ ምዕራፍ 38 ቁጥር 11። ምንም እንኳን ሲላስ የቁጥር 11ን ፍሬ ነገር ሁላ በቃሉ ባያስታውሰውም መጽሐፈ ኢዮብ በፈጣሪው ላይ ያለውን እምነት ለመፈተን በእግዚአብሔር የቀረቡለትን ተደጋጋሚ መከራዎች በጽናት ስላለፈ ሰው ታሪክ እንደሚተርክ ያውቃል። ተገቢ ነው ብሎ አሰበ፣ የተሰማውን ደስታ መቆጣጠር እያቃተው። በትከሻው በኩል ወርቃማውን ጽጌረዳ መስመር አተኩሮ ሲመለከት ፈገግታውን መቆጣጠር አቃተው። እዚያ ካለው ከፍተኛው መሠዊያ ጫፍ በመጽሐፍ ቅዱስ ማስቀመጫው ላይ በቆዳ የተለበጠ ትልቅ መጽሐፍ ቅዱስ እንደተገለጠ ከጎንና ጎን ተደግፎ ቁጭ ብሏል። ከፍ ብሎ ሰገነቱ ላይ እህት ሳንድሪን ይንቀጠቀጣሉ። ከታች ያለው ሰውዬ በድንገት የክህነት ቀሚሱን ያወለቀ ጊዜ ለጥቂት ሹልክ ብለው በመሄድ የታዘዙትን በፍጥነት ለመተግበር አስበው ነበረ። ነጭ ድንጋይ የመሰለ የገረጣ ቆዳውን ሲመለከቱ ግን የፍርሃትና ግራ የመጋባት ስሜት ውርር አድርጓቸው በተቀመጡበት ደንዝዘው ቀሩ። በገረጣው ሰፊ ጀርባው ላይ በደም የቀሉ ሰንበሮች ይታያሉ። በዚህ ርቀት ካሉበት ቦታ ሆነው እንኳን ጀርባውን በደም ያጨማለቁት ቁስሎች ትኩስ እንደሆኑ አውቀዋል። ይህ ሰው ያለ ርኅራኄ ተገርፏል። በደም የጨቀየ ቁስል በታፋው ዙሪያም ተመለከቱ። ይህ ቁስል ራሱ ገና እርጥብ ነው። እንዲህ አይነት ቅጣት የተቀጣው ምን አይነት ሰው ቢሆን ነው ሲሉ አሰቡ። የአንድ ሰው አካል በዚህ መንገድ እንዲቀጣ የሚፈልገው አምላኩስ ምን አይነት አምላክ ይሆን? እህት ሳንድሪን የሚያውቁት የኦፐስ ዴይ የጸሎት ሥነ ሥርዓት መቼም ቢሆን ሊረዱት የማይችሉት ነገር እንደሆነ ብቻ ነው። በዚህ ቅጽበት ግን ይህ አያሳስባቸውም። ነገር ግን ስለ ሰዎቹና ስለዚያ ነገር በጽሞና እያሰቡ ነው። ሰዎቹ እንዴት ማወቅ እንደቻሉ መልሱ ሊመጣላቸው አልቻለም እንጂ። በደም የተበከለው መነኩሴ አሁን ልብሱን ለባብሶ ሽልማቶቹን በእጁ ጨብጦ በቀስታ መሠዊያው ላይ ወዳለው መጽሐፍ ቅዱስ እየሄደ ነው። እህት ሳንድሪን ትንፋሻቸውን ውጠው ኮሽታ ሳያሰሙ ከሰገነቱ ላይ ወረዱና በአዳራሹ በኩል እየተጣደፉ ወደ ራሳቸው ክፍል አመሩ። ከዚያም በጉልበታቸው በርከክ ብለው ከእንጨት አልጋቸው ስር ከ3 ዓመት በፊት የደበቁትን የታሸገ ፖስታ አወጡ። ቀደው ሲከፍቱት 4 የፓሪስ ከተማ ስልክ ቁጥሮች አገኙ። እጃቸው እየተንቀጠቀጠ መደወል ጀመሩ። እታች ምድር ቤት ውስጥ ያለው ሲላስ ጠፍጣፋውን ድንጋይ መሠዊያው ላይ አስቀምጦ በጉጉት በቆዳ የተለበጠውን መጽሐፍ ቅዱስ ከፍቶ በመያዝ በላብ በወረዙት ነጫጭ ረጃጅም ጣቶቹ ገጾቹን ይገላልጥ ገባ። ብሉይ ኪዳንን በፍጥነት እየገላለጠ መጽሐፈ ኢዮብ ላይ ሲደርስ ምዕራፍ 38ን ፈልጎ አገኘ። በጽሑፍ አምዶቹ ላይ በጣቱ እየጠቆመ ወደ ታች ሲወርድ እዚያ የሚያነባቸው ቃላት እሱ የሚፈልጋቸው ቃላት ሆነው እንደሚገኙ ተስፋ በማድረግ ነበረ። ቃላቶቹም ወደ መንገዱ ይመራሉ ሲል አሰበ። ቁጥር 11ን 7 ቃላት ብቻ የያዘ ሆኖ ሲያገኘው ግራ በመጋባት ደጋግሞ አነበበው። የሆነ የተፈጠረ ስህተት እንዳለ ሸተተው። ምክንያቱም ጽሑፍ የሚለው ይህን ብቻ ነው። እስከዚህ ድረስ ድረሺ፣ አትልፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልሁ። ድንግሏ በዓለት ላይ። የጥበቃ መኮንኑ ክላውድ ግሩዋርድ ከሞናሊዛ ምስል ፊት ለፊት ካለው ወለል ላይ በደረቱ ከተጋደመው ምርኮኛው አጠገብ እንደቆመ በንዴት በግኗል። ይህ ዲቃላ ጃክ ሶኔርን እንደገደላቸው ምንም ጥርጥር የለውም። ሶኒየር ደግሞ ለእርሱም ሆነ ለሌሎች የጸጥታ ቡድኑ አባላት እንደ ተወዳጅ አባት ነበሩ። ለዚያ ነው በንዴት መጦፈው። እናም ምላጩን ስቦ የሮበርትን ላንግደንን ጀርባ በጥይት ከመንደል ውጪ የሚመኘው ሌላ ነገር የለውም። እንደ ከፍተኛ የጥበቃ መኮንነቱ ግሩዋርድ ጥይት የተሞላበት መሳሪያ መያዝ ከሚፈቀድላቸው ጥቂት ጥበቃዎች መሃል አንዱ ነው። ይሁንና በሻምበል በዙ ፋቼ ከሚገጥመው መከራና በፈረንሳይ እስር ቤት ከሚጠብቀው ዘግናኝ ቅጣት አንጻር ላንግደንን መግደል ደግነት መስሎ ታየው። ላንግደንን መግደል ከሚጠብቀው ከሞት የከፋ ስቃይ በአጭሩ የመገላገል ያህል እንደ ልግስና እንደሚቆጠር አሰበ። ስለዚህም የመገናኛ ሬዲዮን መነጋገሪያ ከቀበቶ ላይ አላቆም በእጁ ያዘና እርዳታ ጥየቃ ሬዲዮ አደረገ። ከሬዲዮ ያገኘው ምላሽ ግን ጫጫታ ብቻ ነበረ። አዳራሽ ውስጥ ያሉት የኤሌክትሮኒክስ ደህንነት መቆጣጠሪያ መሳሪያዎች ሁሉም በጥበቃዎቹ የግንኙነት መስመር ላይ ጣልቃ እየገቡ ችግር እንደሚፈጥሩ ትዝ ሲለው ወደ በሩ ጠጋ ማለት እንዳለበት ወሰነ። እናም መሳሪያውን በላንግደን ላይ እንደደቀነ በዝግታ ወደ ኋላ እያፈገፈገ ወደ በሩ መራመድ ጀመረ። በሦስተኛው እርምጃ ግን የሆነ የተመለከተው ነገር አጠራጥሮት ቆመ። ደግሞ ያ ምንድን ነው? ምንነቱ ሊገለጽ የማይችል አደናጋሪ ነገር ወደ ክፍሉ መሃል እየተጠጋ ነው። ሌላ ተጨማሪ ሰው ክፍሉ ውስጥ አለ ማለት ነው። በጨለማ ውስጥ አንዲት ሴት ራቅ ወዳለው በስተግራ በኩል ወደሚገኝ ጥግ በፍጥነት ትራመዳለች። ከፊት ለፊቷ ከወለሉ በላይ ሐምራዊ ቀለም ያለው የብርሃን ጮራ ወደፊትና ወደ ኋላ ይወዛወዛል። ባለቀለሙ መብራት የሆነ ነገር የምትፈልግ ይመስላል።
ማን ነው እዚያ ያለው?
ሲል ግሩዋርድ በፈረንሳይኛ ጠየቀም። ባለፉት 30 ሴኮንዶች ውስጥ ለሁለተኛ ጊዜ የኩላሊት ውጋቱ እየተሰማው ለተወሰነ ጊዜ መሳሪያውን ወዴት አቅጣጫ መደገን ወይንም ወዴት አቅጣጫ መሄድ እንዳለበት ማወቅ ተሳነው። PTS ነኝ አለች ሴቷ ረጋ ብላ በያዘችው ባትሪ ወለሉን መፈተሿን እንደቀጠለች። የፖሊስ ቴክኒካዊና ሳይንሳዊ ቡድን አባል ነች ማለት ነው ሲል አሰበ። አሁን ግሩዋርድ ያልበው ጀምሯል። ሁሉም ፖሊሶች የሄዱ መስሎኝ ነበር። አሁን ሐምራዊው መብራት የPTS ቡድን የሚጠቀምበት ባለጨረር ብርሃን እንደሆነ ትዝ አለው። ሆኖም ፖሊስ እዚህ ምን አይነት መረጃ እየፈለገ እንደሆነ ሊገባው አልቻለም።
ስሞትን ማን ልበል?
ግሩዋርድ ጮክ ብሎ ጠየቃት። በደመነፍስ አንዳች ትክክል ያልሆነ ነገር እንዳለ ታወቀውና
ይመልሱልኝ እንጂ
ሲል እንደገና ጮኸ። የእኔ ስም ሶፊ ነቨ ይባላል። ሴቷ ለዘብ ባለ ድምፅ በፈረንሳይኛ መለሰችለት። በግሩዋርድ አእምሮ ውስጥ የሆነ ሩቅ ቦታ አእምሮ ግድግዳ ጥግ ይህ ስም ተመዝግቧል። ሶፊ ነቨ። ይህማ የሶኒየር የልጅ ልጅ ስም ነው አይደለም እንዴ? ከዓመታት በፊት ትንሽ ልጅ ሆና እዚህ ትመጣ ነበር። ይህች ግን እሷ ልትሆን አትችልም። ራሷ ሶፊ ነቨ ብትሆን እንኳን ይሄ ብቻውን እምነት ሊጣልባት ምክንያት ሊሆን አይችልም። በአያቷና በእርሷ መካከል ከባድ አለመግባባት ስለመኖሩ ጭምጭምታም ሰምተዋል። እኔን ታውቀኝል አለችው። ሮበርት ላንግደንም ቢሆን አያቴን አልገደለም፣ እመነኝ። ግሩዋርድ ቃሏን አምኖ ለመቀበል ስላልፈለገ እርዳታ ፍለጋ ሬዲዮን እንደገና ሞከረው። አሁንም ጫጫታ ብቻ ተሰማው። መግቢያው በር ለመድረስ የቀረው 20 ያርድ ብቻ ነው። ሽጉጡን ወለሉ ላይ በተጋደመው ላንግደን ላይ እንዳነጣጠረ በዝግታ ወደ ኋላ ማፈግፈግ ጀመረ። ልክ አንድ እርምጃ ወደ ኋላ እንዳፈገፈገ ሴትየዋን የጨረሩን መብራት ከፍ አድርጋ በመያዝ በብሔራዊ አዳራሽ ውስጥ ባለው የሞናሊዛ ስዕል ላይ አብርታ አተኩራ ስትመለከታት አየ። ግሩዋርድ ስዕሉ የትኛው እንደሆነ ሲረዳ አቃተተ። በፈጣሪ ስም ምን እያደረገች ነው? ከክፍሉ ባሻገር ያለችው ሶፊ ነቨ ቀዝቃዛ ላብ ከግንባሯ ላይ ሲወርድ ተሰማት። ላንግደን እስካሁን ወለሉ ላይ እንደተዘረጋ ነው። እዚያው ጠብቀኝ ሮበርት፣ ልደርስልህ ምንም አልቀረኝም አለች ለራሷ። ዘቡ ሁለቱም ላይ ተኩሶ እንደማይመታቸው በማወቋ ወደ ያዘችው አጣዳፊ ጉዳይ ትኩረቷን መለሰች። የክፍሉን ዙሪያ በመቃኘት በሌላኛው የዳቪንቺ ድንቅ ሥራ ላይ ብታተኩርም ያበራችው ብርሃን ከተለመደው የተለየ ነገር ማየት አላስቻላትም። ወለሉ፣ ግድግዳዎቹ አሊያም ሸራው ራሱ ምንም የተለየ ነገር ገልጠው ሊያሳዩት አልቻሉም። እዚህ የሆነ ነገር መኖር አለበት። ሶፊ የአያቷን መልእክት በትክክል እንደተረጎመችው እርግጠኝነት ተሰምቷታል። ከዚህ ሌላ አያቴ ምን ሊያቅድ ይችላል? እየመረመረችው ያለው ድንቁ የፈጠራ ሥራ 5 ጫማ ከፍታ ያለው ሸራ ላይ ነው። በዚህ ብዥ ያለ እይታ ውስጥ ባለው ስዕል ላይ ዳቪንቺ ከልጇ ኢየሱስ ጋር በማይመች ሁኔታ የተቀመጠችው ማርያምን፣ መጥምቁ ዮሐንስንና ኡራኤልን ባፈጠጡ አደገኛ አለቶች ላይ አስቀምጧቸዋል። ሶፊ ትንሽ ልጅ እያለች አያቷ የሞናሊዛን ስዕል እንድታየው ያደርጉ ነበረ። አያቴ እዚህ ነው ያለሁት፣ ግን አይታየኝም። ከኋላዋ ዘቡ አሁንም በሬዲዮን ግንኙነት ለማድረግ ሲሞክር ይሰማታል። አስቢ፣ ቶሎ አስቢ አለች ራሷን። የሞናሊዛ ስዕል ማስቀመጫ መስታወት ላይ ያለውን ሊሞነጫጨር የሚችለውን መልእክት በጭንቅላቷ ለመቅረጽ ሞከረች። የሰው ልጅ ዘዴ እጅግ ውስብስብ ነው። ከፊት ለፊቷ ያለው ስዕል ላይ መልእክት በመጻፍ ይህን ድንቅ የጥበብ ሥራ እንደማያበላሹት ታውቃለች። ለጥቂት ጊዜ ቆም ብላ አሰበች። ቢያንስ አያቴ በፊት ለፊት በኩል መልእክት ላይጽፍ ይችላል። አይኖቿን ወደ ላይ አቃንታ ከጣሪያው ወደ ታች ወርዶ ሸራውን ቀጥ ብሎ እንዲቆም የደገፈውን ረጅም ገመድ ተመለከተች። ያ ሊሆን ይችላል ወይ? በግራ በኩል ያለውን የተቀረጸ የእንጨት ክፈፍ ወይንም ፍሬም ወደ ራሷ ሳብ አደረገችው። ስዕሉ ትልቅ በመሆኑ ከግድግዳው ላይ ስትመነጭቀው የስዕሉ የኋላ ድጋፍ ልምጥ አለ። ሶፊ ጭንቅላቷንና ትከሻዋን ከስዕሉ ጀርባ አሾልካ ከኋላው የተጻፈ ነገር እንዳለ ለማየት ባትሪዋን አብርታ መፈለግ ያዘች። ደመነፍሷ የነገራት ግምቷ የተሳሳተ እንደሆነ ለመረዳት ብዙ ጊዜ አልወሰደባትም። የስዕሉ ጀርባ አመድማና ባዶ ነው። ምንም ጽሑፍ የለውም። ያለው ነገር ያረጀ ዥንጉርጉር ቡናማ የስዕል ሸራ ነው። ቆይ ስትል ራሷን አስጠነቀቀች። አይኖቿ በክፈፉ እንጨት የእስረኛው ተንቀሳቃሽ ክፍል አጠገብ ያለ ቦታው የተቀመጠ አንጸባራቂ ብረት ላይ ተሰክተው ቀሩ። ነገርየውን የስዕሉ ሸራ ከክፈፉ ጋር የሚያገናኝበት ቦታ ላይ ባለው ስንጥቅ ውስጥ በከፊል ተሸጉጦ ይታያል። የሚንጸባረቅ የወርቅ ሰንሰለት እላዩ ላይ ይወዛወዛል። በጣም የገረማትና ያስደነገጣት ደግሞ ሰንሰለቱ ከምታውቀው የወርቅ ቁልፍ ጋር መያያዙ ነው። ሰፋ ባለው የቁልፍ ጭንቅላት ወይንም ጫፍ ላይ የመስቀል ቅርጽ ይታያል። በዚያ ላይ የ9 ዓመት ልጅ ሆና ካየችው ወዲህ ዳግመኛ አይታው የማታውቀው ቅርጽ ቁልፉ ላይ ተቀርጿል። PS የሚሉት የስም መነሻ ፊደላትና ባለሶስት ማዕዘን የአበባ ምስል ተቀርጾበታል። በዚያች ቅጽበት የአያቷ ድምፅ በጆሮዋ ሲያንሾካሹክ ተሰማት። ሰዓቱ ሲደርስ ቁልፉ ያንቺ ይሆናል። አያቷ ሞተው እንኳን ቃላቸውን መጠበቃቸውን ስትገነዘብ የሆነ ጉሮሮዋን እፍን የሚያደርግ ስሜት ሰቅዞ ያዛት። ያኔ ይሄ ቁልፍ በርካታ ሚስጥሮችን የደበቅኩበትን ሳጥን ይከፍታል ብለው ነግሯት ነበረ። ሶፊ የምሽቱ ሙሉ የቃላት ውስብስብ ጨዋታ ዓላማ ይህ ቁልፍ መሆኑ አሁን ገባት። አያቷ በተገደሉበት ወቅት ቁልፉን ራሳቸው ጋር ይዘውት ነበረ። በፖሊስ እጅ እንዳይገባ በመፈለጋቸውም ከዚህ ስዕል ጀርባ ደብቀውታል። ከዚያ ሶፊ ብቻ ልታገኘው እንድትችል የሚያደርግ ብልሃት የተሞላበት አስደናቂ ዕቃ የመፈለግ ድብቅ የቃላት ጨዋታ አዘጋጁ። ጥበቃዎች! የዘቡ ድምፅ ሲጮህ ተሰማት። ሶፊ ቁልፉን ከስዕሉ ጀርባ ላይ መንጭቃ ከጨረር መብራቷ ጋር አንድ ላይ ኪሷ ውስጥ ከተተችውና ከሸራው ጀርባ ሆኖ አጮልቃ ተመለከተችው። ዘቡ አሁንም በመገናኛ ሬዲዮ ከሆነ ሰው ጋር ግንኙነት ለመፍጠር ጥረት ሲያደርግ አየችው። እስካሁን ሽጉጡን በላንግዳን ላይ አነጣጥሮ ወደ በሩ በማፈግፈግ ላይ ነው። ጥበቃዎች! እንደገና በሬዲዮው ላይ ጮኸ። ጫጫታ። በዚህ ሬዲዮ መልእክት ማስተላለፍ እንደማይችል ሶፊ አውቃለች። ቱሪስቶች እዚህ መጥተው ሞናሊዛን ስዕል እንዳዩ ጉራቸውን ለመንዛት ወደ ቤታቸው ስልክ ሊደውሉ ሲሞክሩ ተንቀሳቃሽ ስልካቸው በተደጋጋሚ እንደሚያስቸግራቸው ትዝ አላት። ግንኙነቱን አስቸጋሪ የሚያደርጉት በአዳራሹ ግድግዳዎች ላይ ያሉት ተጨማሪ የኤሌክትሪክ የግንኙነት መስመሮች ናቸው። እናም ማንም ከበሩ ካልወጣ በስተቀር ስልክ መደወልም ሆነ የሬዲዮ ግንኙነት ማድረግ አይችልም። አሁን ዘቡ በፍጥነት ወደ መውጫው በር እየተጠጋ ስለሆነ ሶፊ ፈጣን እርምጃ መውሰድ እንዳለባት ወስናለች። ከኋላ በከፊል የተደበቀችበትን ትልቅ ስዕል ወደ ላይ አንጋጣ እየተመለከተች ሌዮናርዶ ዳቪንቺ በዚህ ምሽት ለሁለተኛ ጊዜ ሊረዳት አጠገቧ እንዳለ አሰበች። ሌላ ጥቂት እርምጃ ብቻ ነው የቀረ አለ ግሩዋርድ ለራሱ ሽጉጡን አነጣጥሮ እንደያዘ። ቁም፣ አለበዚያ አበላሸዋለሁ። የሴትዮዋ ድምፅ ክፍሉ ውስጥ አስተጋባ። ግሩዋርድ አየት አድርጓት እርምጃውን አቆመ። የኔ ውድ ተይ አላት። ትልቁን ስዕል ከተንጠለጠለበት አውርዳ ፊት ለፊቷ ካለው ወለል ላይ አስደግፋ እንዳቆመችው በቀዩ ጭጋጋማ ብርሃን ከተመለከተ በኋላ 5 ጫማ ርዝመት ያለው ስዕል ከሞላ ጎደል ሙሉ በሙሉ ሸፍኗታል። ምንም እንኳን የጥበብ ሥራዎችን ከዘራፊ የሚከላከለው መቆጣጠሪያ መሳሪያ ዛሬ ምሽት እንደገና የሚስተካከል ቢሆንም የስዕሉ ባለ ኤሌክትሪክ ወጥመድ ግን እንዴት የማስጠንቀቂያ ጩኸት እንዳላሰማ ገርሞታል። እሷስ ምን እያደረገች ነው? ምን እያደረገች እንደሆነ ሲመለከት ደሙ በፍርሃት ቀዘቀዘበት። ሸራውን ከመሃሉ መወጣጠር ጀምሯል። አዎ፣ ይህ በቀላሉ ሊበላሽ የሚችል የድንግል ማርያም፣ የሕፃኑ ኢየሱስና የመጥምቁ ዮሐንስ ምስል መወላገድ ጀምሯል። በዋጋ የማይተመነው ይህ የዳቪንቺ እጹብ ሥራ እንደዚያ ሲወጣጠርና ሲወለጋገድ የተመለከተው ግሩዋርድ በፍርሃት ርዶ ተይ ሲል ጮኸ። ሴትዮዋ ከስዕሉ ጀርባ ቆማ የሸራውን የመሃል ክፍል በጉልበቷ ስትገፋው የተሰማው ድንጋጤ ወሰን የለውም። ግሩዋርድ ሽጉጡን ወደ እሷ አዙሮ አነጣጠረባት። ይሁንና ወዲያውኑ ባዶ የማስፈራራት ሙከራ እያደረገ መሆኑን ተረዳ። የስዕሉ ሸራ ለስላሳ ጨርቅ ቢሆንም በቀላሉ አይበሳም። $6 ሚሊዮን በቀላሉ የማይደፈር ጥሩር ነው። የዳቪንቺን ሥራ በጥይት ሊበሳው አይችልም። በፍጹም አያደርገውም። ሽጉጥንና ሬዲዮንን አስቀምጥ አለችው ሴትዮዋ ቀዝቀዝ ባለ ፈረንሳይኛ። ያለበለዚያ ይህን ስዕል በጉልበቴ ልቀደው ነው። ይህ ቢሆን ደግሞ የአያቴን መንፈስ ምን ሊሰማው እንደሚችል የምታውቅ ይመስለኛል። ግሩዋርድ ጭንቅላቱን አዞረው። እባክሽን ተይ፣ ይህ እኮ ድንግል ማርያም በአለት ላይ የተሰኘው ድንቅ ስዕል ነው። ሽጉጡን እና ሬዲዮን አስቀምጦ እጆቹን ወደ ላይ አነሳ። አመሰግናለሁ አለች ሴትዮዋ። አሁን የምልህን ካደረክ ሁሉም ነገር በመልካም ሁኔታ ይከናወናል። ይህ ከሆነ ከጥቂት ቆይታ በኋላ አደጋ ጊዜ መውጫ ደረጃ በኩል ወደ ምድር ቤት ጎን ለጎን ሲሮጡ የላንግደን የልብ ምት በኃይል እየደለቀ ነበረ። በአዳራሽ ውስጥ ተጋድሞ የሚንቀጠቀጠውን የሉቨር ሙዚየም ዘብ ትተው ከወጡ ጊዜ ጀምሮ ሁለቱም አንዲት ቃል ትንፍሽ አላሉም። የዘቡ ሽጉጥ አሁን በላንግደን መዳፍ ውስጥ ገብቷል። ጥሎ እስኪገላገለውም ጨንቆታል። መሳሪያው ከክብደቱ ሌላ አደገኛና የማይለመድ አስቀያሚ ነገር ሆኖበታል። ከሶፊ ጎን የደረጃውን መወጣጫ ሁለቱን በአንዴ እያፈሰው ይህ ልታበላሸው የነበረውን ስዕል ምን ያህል ውድ እንደሆነ አስባው ይሆን ብሎ ራሱን ጠየቀ። በዚህ ምሽት ለማምለጥና ለከለላነት የመረጠችው የጥበብ ሥራ የሚገርም ቢሆንም ወሳኝ ነበረ። ያ ስዕል በብዙ መልኩ ልክ እንደ ሞናሊዛ ስዕል የተደበቁ የአረማውያን ምልክቶች ስላሉት በሥነ ጥበብ ታሪክ አጥኚዎች ዘንድ በመጥፎ ጎኑ የሚታወቅ ስዕል ነው። ለታጋችነት የመረጥሽው ውድ የሆነ ስዕል ነበር አላት እየሮጡ ሳለ። አዎን፣ ድንግሏ በዓለት ላይ እጅግ ውድ ስዕል ነው። ግን የመረጥኩት እኔ አይደለሁም፣ አያቴ ነው። ከስዕሉ ጀርባ የሆነ አንድ ነገር አስቀምጦልኝ ነበር። ላንግደን በመገረም ተመለከታት። ምን? የትኛው ስዕል ላይ እንዳስቀመጡልሽ እንዴት ልታውቂ ቻልሽ? እሳቸውስ ለምን ድንግሏ በዓለት ላይ መረጡ? የሰው ልጅ ዘዴ እጅግ ውስብስብ ነው አለችው የድል አድራጊነት ፈገግታ እየፈገገች። የመጀመሪያዎቹን ሁለት የቃላት ድርደራ ተሳስቻለሁ ሮበርት፣ ሶስተኛውን ግን የምስተው አይነት አልነበረም።